የኢትዮጵያውያን ኩራት የሆነው ታላቁ የህዳሴ ግድብ ግንባታ መጠናቀቅና የፈጠረው ተስፋ። ለወጣቶቹ የሜካኒካል ኢንጂነሮች ቀድሞ ቀልባቸውን የሚሰርቀው የግድቡ ግንባታ የሚካሄድበት ስፍራ ግዝፈት ነው። አሁን በአባይ ወንዝ ላይ የተገነባው የአፍሪካ ግዙፉ የሃይድሮ ኤሌክትሪክ ግድብ በ2003 ዓ.ም. የመሰረተ ስራውን ለማስጀመር በመቶዎች የሚቆጠሩ ሰዎች እየቆፈሩ ነበር። ሞገስ የሺዋስ በ2003 ዓ.ም በሙያው በቂ ልምድ ለማግኘት ተስፋ ሰንቆ ምዕራብ ኢትዮጵያ ሲደርስ ገና የ27 ዓመት ወጣት ነበር። የግድቡ ግንባታ መጠናቀቅን አገሩን እንደሚቀይር ተስፋ ቢያደርግም የእርሱንም ሕይወት ቀይሮታል። ጠቅላይ ሚኒስትር አብይ ማክሰኞ ጳጉሜ 4 2017 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብን በይፋ ሲመረቅ ለሀገሪቱ የኤሌክትሪክ ብርሃን መስጠት ብቻ ሳይሆን ለቀጠናውም ኃይል ያቀርባል ብለዋል። 1.7 ኪሎ ሜትር የተዘረጋው ይህ ግዙፍ ግድብ 145 ሜትር ከፍታ አለው። 11 ሚሊዮን ኪዩቢክ ሜትሮች ካሉት ኮንክሪት የተገነባው የህዳሴ ግድብ ንጋት ተብሎ የተሰየመ ግዙፍ ሐይቅ ፈጥሯል። በአባይ ወንዝ ላይ የተገነባው ይህ ግዙፍ ግድብ ከታችኛው ተፋሰስ ሀገራት ጋር ብዙ አለመግባባቶችን ፈጥሯል። በተለይ ከግብጽ ጋር ውጥረት የፈጠረው ይህ ግድብ ወደ ግጭት የመግባባት አዝማሚያ የታየባቸው ምልልሶችም ተሰምቶበት ያውቃል። ለኢትዮጵያውያን ይህ የህዳሴ ግድብ የኩራት ምንጭ እንዲሁም በጠቅላይ ሚኒስትር አብይ አመለካከት በዓለም መድረክ በጽኑ መሰረት እንድትቆም የሚያደርጋት ነው። አሁን 40 ዓመት የሞላው ሞገስ ደግሞ የዚህ አካል በመሆኔ ኩራት ይሰማኛል ይላል። ቀን በቀን የግድቡን እድገት ማየት ጥልቅ እርካታ የሚሰጥ ነበር። ወደዚህ ስራ ፈልጌ ነው የመጣሁት። ነገር ግን ከጊዜ ብዛት ስራ የመሆን ስሜት እየጠፋ መጣ። ከፕሮጀክቱ ጋር ቅርበትን እንዳበርኩ ልክ እንደ ራሴ መጻኢ እድል የእርሱም ያስጨንቀኝ ጀመር። ይህን ግን ተግዳሮትም ነበሩ። ከቤተሰብ ለረጅም ጊዜ ተለያይቶ መቆየት ፈታኝ ነበር ሲል ለሚዲያ ተናግረዋል። ሞገስ 400 ኪሎ ሜትር ርቀት ላይ በምትገኘው ባህር ዳር ከተማ ውስጥ ወደሚኖሩ ቤተሰቦቹ በዓመት ሁለት ሶስቴ ይሄዳል። ግድቡ የሚገኝበት ሩቅ ስፍራ አንዳንዴ 45 ዲግሪ ሴንቲግሬድ የሚደርሰው ከፍተኛ ሙቀት እንዲሁም ረዥም የስራ ሰዓት ፈተናዎች መደቀናቸው አልቀረም። እንሰራ የነበረው ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ነበር። ለምሳ የአንድ ሰዓት እረፍት ብቻ ነበረን። ለዚያ ለምሽት ተረኞች እናስረክባለን። ምክንያቱም ግንባታው ሳይቋረጥ ነው መቀጠል ያለበት ይላል ሞገስ። የእርሱ ኃላፊነት የግንባታው ሂደት በአግባቡ መከናወኑን መከታተልና የግንባታ መስፈርቶችን ያሟላ መሆኑን ማረጋገጥ ነው። በፖለቲካ አለመግባባትና በብሔር ፖለቲካ ለምትናጠው ኢትዮጵያ ይህ የህዳሴ ግድብ ህዝቦቿን በእኩል ስሜትና መንፈስ አንድ አድርጎ ያነሳሳ ፕሮጀክት ነው። እንደ ኢንጂነር ሞገስ ያሉ በህዳሴ ግድብ ግንባታ ላይ በቀጥታ ቢሳተፉም ሌሎች ኢትዮጵያውያን ደግሞ የላባቸውን ጥረት ውጤት አዋጥተዋል። ከሊቅ እስከ ደቂቅ ለግድቡ ግንባታ ቦንድ በመግዛት፣ ስጦታ በመስጠት የሚቻለውን ሁሉ አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋሽንግተን የግድቡን ግንባታ በገንዘብ ደግፋለች ሲሉ ቢናገሩም አዲስ አበባ ግን ከኢትዮጵያውያን ውጪ የማንም ሰባራ ሳንቲም በግድቡ ላይ አልዋለም ስትል አስተባብላለች። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ቅዳሜ ዕለት የህዳሴ ግድቡን ምርቃት አስመልክቶ በሰጡት መግለጫ ላይ የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን 233 ቢሊዮን ብር ለግንባታው ወጥቶበታል ብለዋል። አቶ ሞገስ ከአጠቃላይ ወጪው ውስጥ 223 ቢሊዮን ብር ወይም 91% የሚሆነው ገንዘብ ከኢትዮጵያ ንግድ ባንክ የተገኘው ነው ብለዋል። ቀሪው 9% የሚሆነው ደግሞ ከህዝብ ተሳትፎ የተገኘ ገንዘብ መሆኑን በመጥቀስ 18.9 ቢሊዮን ብር በኢትዮጵያውያንና በትውልደ ኢትዮጵያውያን የቦንድ ሽያጭ፣ 1.6 ቢሊዮን ብር በውጭ ለሚኖሩ ኢትዮጵያውያን የቦንድ ሽያጭና ስጦታ፣ 3.2 ቢሊዮን ብር ከስጦታ ተሰብስቧል ብለዋል። ከደሞዛቸው በመቀነስ ለግድቡ ካዋጡ ሰዎች መካከል አንዱ ክሮስ አስፋው ነው። ነርስ የሆነው ክሮስ የትግራይ ክልል ነዋሪ ሲሆን የግድቡ ግንባታ ከተጀመረበት ከ2003 ዓ.ም አንስቶ በየዓመቱ ቦንድ ገዝቷል። ከ100 በላይ ቦንድ ገዝቻለሁ የሚለው ክሮስ በትግራይ የባንክና ሌሎች መሰረታዊ አገልግሎት ተቋርጦ በነበረበት የ2 ዓመቱ ጦርነት ጊዜ ብቻ ማቋረጡን ይናገራል። ክሮስ ለግንባታው የሚሆን ገንዘብ ያለማቋረጥ ለማዋጣት የተነሳሳው የግድቡ ግንባታን ያስጀመሩት የቀድሞ የኢትዮጵያ ጠቅላይ ሚኒስትር በንግግራቸው የተከሉበት መነሳሳት መሆኑን ያስታውሳል። የቀድሞ ጠቅላይ ሚኒስትር መላው ኢትዮጵያውያን የግድቡን ግንባታ ለማገዝ መረባረብ እንዳለባቸው ተናግሮ ነበር። የአምስት ልጆች አባት የሆነው ክሮስ እስከ መጨረሻው ድረስ የምችለውን ሁሉ ለማድረግ ቃል ገባው ይላል። አሁን ግድቡ ኃይል እንዲያመነጭ የተገጠሙለት ተርባይኖች ሁሉ ስራ የጀመሩት የህዳሴው ግድብ የሚያመጣው አስተዋጽኦ ላይ ሁሉም አይኑን ጥሏል። ይህ ግድቡ ሀገሪቱ ከምታመነጨው ግማሽ በላይ የሆነ የኤሌክትሪክ ኃይል 5100 ሜጋዋት የሚያመነጭ ሲሆን ሚሊዮኖችን የኤሌክትሪክ ተጠቃሚ ያደርጋል ተብሎ ታሳቢ ተደርጓል። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ለሚዲያ እንደተናገሩት ከግማሽ በላይ የሚሆን ኢትዮጵያ ሕዝብ የኤሌክትሪክ ተጠቃሚ አይደለም። በቀጣዮቹ 5 ዓመታት ውስጥ መቀነስ የምፈልገውን ይህንን ነው። በአውሮፓውያኑ 2030 ቢያንስ 90% የሚሆነው ህዝባችን የኤሌክትሪክ ተጠቃሚ ለማድረግ ነው የምንፈልገው ብለዋል። የ35 ዓመቷ ጌታነሽ ጋቢሶ የምትኖረው ከሐዋሳ በቅርብ ርቀት በሚገኘው አላሙራ የገጠር መንደር ውስጥ ነው። የእርሷ ህይወት በገጠሪቱ ኢትዮጵያ ከሚኖሩ በርካታ ዜጎች ህይወት ጋር ይመሳሰላል። እርሷና ባለቤቷ ከሶስት ልጆቻቸው ጋር የሚኖሩበት ከሐዋሳ ከተማ 10 ኪሎ ሜትር ርቆ የሚገኘው በጭቃ የተሰራው ደሳሳ ጎጆ ኤሌክትሪክ ብርሃን አይቶ አያውቅም። ምግብ ለማብሰል በአካባቢዋ ከሚገኝ ደን እንጨት ትለቅማለች። ለመብራት የምትጠቀመው ደግሞ በጋዝ የሚሰራ ኩራዝ ነው። ባለቤቷ ገረምሳ ጋሊቻ የቤተሰቡ ጤንነት ያሳስበዋል። እሷ ትልልቅና ውብ አይኖች ነበሯት። ይህንን ሁሉ አመት በጭስ ስትጨናበስ አይኖቿ ማሙ፣ አሁን ዝም ብለው ያለቅሳሉ ይላል። ጭሱ ልጆቼን ቢያፍንብኝም ምን እንደማደርግ አላውቅም ስል ጭንቀቱን ለሚዲያ አጋርቷል። ጌታነሽ በሚመሽበት ወቅት የባሏን ሞባይል ተጠቅማ እንደምትንቀሳቀስ በመግለጽ መብራት ገብቶ ቀን ወጥቶልን ስትል እንደምታለም ትናገራለች። እርሷም ሆነች ባለቤቷ የህዳሴ ግድቡ የሚያመጣውን ልዩነት ለማየት ጓጉቷል። የውሃና ኤነርጂ ሚኒስትሩ ሀብታሙ ግን ከብሔራዊ ኃይል ማከፋፈያ ወደ ተለያዩ የሀገሪቱ አካባቢዎች የኃይል ማስተላለፊያ ለመዘርጋት ብዙ ስራ እንደሚጠይቅ ይናገራሉ። ትንንሽ ከተሞችንና መንደሮችን የኤሌክትሪክ ኃይል ተጠቃሚ እንዲሆኑ ለማድረግ በ10,000 ኪሎ ሜትሮች የሚቆጠሩ የኤሌክትሪክ መስመር ዝርጋታ ይጠይቃል። ነገር ግን ይላል ኢንጂነሩ ሞገስ፣ በህዳሴ ግድብ የተመረተው የኤሌክትሪክ ኃይል ለውጥ ማምጣት ይችላል። ሞገስ የህዳሴ ግድቡ ስራ ላይ ያለ አንድ ልጅ ወልዷል። የሚገባኝን ያህል አጠገቡ አለመሆንን ሳስብ የሚረብሽ ስሜት ይሰማኛል ያለው ሞገስ፣ ነገር ግን ባበረከትኩት አስተዋጽኦ የተነሳ መጪው ጊዜ ብሩህ እንደሚሆን አውቃለሁ። ስለዚህም ሲያድግ ይህንን ስነግረው በኩራት ነው ብለዋል። ውድ የቻናሌ ተከታታዮች እንኳን ደስ አላችሁ፣ እንኳን ደስ አለን። መላው ዓለም ኢትዮጵያ ላይ አይኑን አድርጎ ተክሎ እየተከታተለ ነው። ታላቁ የህዳሴ ግድብ በአሁኑ ሰዓት ምረቃ ስነ ስርዓት ላይ ነው። ያን በማስመልከትም እለታዊ መረጃዎችን በማስመልከትም ነው። በዚሁ ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ስቅስቅ ብሎ ያነቡበት ክስተትም ነው። በዋዜማ በተለይ ምሽት ላይ ማለትም ነው የቁጭትና የደስታ እንባ እንደነበረ ጭምርም ነው። አጠቃላይ ያን በማስመልከትም ኢትዮጵያ እንግዲህ ይህን ያህል ሀብት ይዛ ሳትጠቀም ትውልዶቿ ሲቸገሩ ማየት በጣም ያሳዝናል በማለትም ነው። እጅግ አሳዛኝ መረጃም በዚሁ ደግሞ የደስታ ቀንም ጭምርም ነው። ሚኪ ታቦርን subscribe በማድረግ ወቅታዊና ዕለታዊ መረጃ አገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።